ትልቅ ህልምን የሰነቁ፣ የነገ መዳረሻቸውን አርቀው የተመለከቱ ዜጎችና መሪዎች የሚኖሩባት ከተማ ስለመሆኗ ቃል አውጥተው የሚመሰክሩ ድንቅ አካባቢዎች።
በጣም ድንቅ ነው። በእውነት በጣም ድንቅ ነው።
ስለ ሀገር ለመመስከር፣ ስለ ጽዳትና ውበት አፍን ሞልቶ ለመናገር እድልን የሰጠ የሰፈር ገጽታ።
ይሄ አፌን ሞልቼ እናገራለሁ። ከዱባይም ተሽላለች።
ከተፈጥሮ ጋር የተዋሃደ የሰው ልጅ ድንቅ የፈጠራ ውጤት የታከለበት ውብና ምቹ አካባቢ።
ይሄ የእግዚአብሔር እገዛ ነው እንጂ ይሄንን ሰው አልሰራውም ብዬ እስክገረም ድረስ።
ከፒያሳና አካባቢው ከ3 ወራት በፊት በተጀመረው የኮሪደር ልማት ምክንያት ከመኖሪያ ቀያቸው የተነሱ ነዋሪዎች በቀድሞ ሰፈራቸው የተከናወነውን የኮሪደር ስራ ሊጎበኙ 4 ኪሎ አካባቢ ተገናኝተዋል።
አይ ደስ ይላል። ማርያም እንደዚህ surprise ደስ ይላል።
እንደየምርጫቸው በስድስት ክፍለ ከተሞች በተዘጋጁላቸው መኖሪያ ቤቶች የገቡ ነዋሪዎች በቀድሞ ሰፈራቸው የተከናወነውን የኮሪደር ልማት ሲመለከቱ የመገረም ልክ የመደነቅ ስሜት ከፊታቸው ላይ ይነበብ ነበር።
ይህንን ታሪክ ለማየት ስለታደልኩኝ በጣም ነው ደስ ያለኝ። ከኔ ባሻገር ደግሞ ልጆቼ ነገ ለሚቀጥለው ትውልድ እንደዚህ አይነት ሀገር ማስረከብ በራሱ አንድ ትልቅ ነገር ነው እና እኔ ስለ እውነቱ ቃላት የለኝም።
በጣም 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 ደስ ይላል። ከኛ በተረፈ ደግሞ ለልጆቻችን እግዚአብሔር ይመስገን።
በጣም ድንቅ ነው። ህንፃዎቹ አይቻቸው የማላቅ አይነት ህንፃዎች ሆኑብኝ። አሁን አሰራሩ፣ የተጨመረው ጭማሪዎች፣ የሰው ይሄድበት የነበረ አካባቢ ተለይቶ በጣም ቆንጆ በሆነ መልኩ መሰራቱን በእውነት በጣም ድንቅ ነው፣ ደስ ይላል።
አሁን ሀገራችን ውጪ መስላለች። ዱባይ ነው የመሰለችው። ከዱባይም ተሽላለች ብዬ ነው የምለው። ለምን ዱባይ ገብቼባት ነበር፣ ተሰድጄም ነበረና ከዱባይም ተሽላለች ብዬ ነው።
ምንም የሚታይበትም ነገር ያልነበረ ቦታ ከሚባለው የሚያጸይፍ ቦታ፣ በቀን የምታልፈው ሽታማ የሚባል የነበረ ነው። አሁን ግን ስታየው እኔ እንጃ እንኳን ይሄ ቦታ ዱባይ መስሎ ያየ የታየው ይህ ለመናገር እችላለሁ።
ያምራል፣ ቆሻሻ የለውም፣ ጽዱ ነው። በቃ አዲስ አበባ መኖሬን ራሱ እየተጠራጠርኩኝ ከዛ እንዴት ነው እግዚአብሔር እጁ የረዘመው? ይሄ የእግዚአብሔር እገዛ ነው እንጂ ይሄንን ሰው አልሰራውም ብዬ እስክገረም ድረስ ነውና በጣም ነው የደነገጥኩት።
ለትውልድ የሚተላለፍ ድንቅ ስራ ስለመመልከታቸው የሚናገሩት ነዋሪዎቹ የኮሪደር ልማቱ ትልቅ ህልምን የሰነቁ፣ የነገ መዳረሻቸውን አርቀው የተመለከቱ ዜጎችና መሪዎች በቅንጅት ያከናወኑት ውጤታማ ስራ ስለመሆኑም ያነሳሉ።
ከተማይቱ ለህብረተሰቧ ብቻ ሳይሆን ለውጭ ተመልካችም አዲስ አበባን ፒያሳ አካባቢ ተለውጣ ሲያያት ምን ያህል መንግስት እየሰራ እንደሆነ፣ ምን ያህል ህብረተሰቡ ከመንግስቱ ጋር እየተባበረ እየተጓዘ እንደሆነ የሚያሳይ ትልቅ ትምህርት ነው።
ይሄንንም ሀሳብና ራዕይ ያመነጩትን እግዚአብሔር ይባርካቸው፣ እድሜ ከጤና ይስጣቸው በእውነት። ምክንያቱም ሌላ ሌላ መንግስታት ነበሩ፣ አልሆነም። ተንከባሎ ተንከባሎ እግዚአብሔር እነዚህን ሰዎች ስለተጠቀመልን እንደ እንቁ ልናከብራቸው ልንንከባከባቸው ይገባል።
ከተማ አስተዳድሩ ከቦታው ሲያነሳቸው የኮሪደር ልማቱ የተፈለገው የከተማዋን ደረጃ ለማሻሻልና የነዋሪዎችን ሕይወት ለመቀየር መሆኑን እንዳስረዳቸው የሚያስታውሱት ጎብኚዎቹ በቃሉ መሰረትም በአጭር ጊዜ ውስጥ የከተማዋን ገጽታ የቀየሩ፣ የሚያውቁትን አሮጌ ስፍራ ያስዋቡ ስኬታማ ስራዎችን ስለመመልከታቸውም ተናግረዋል።
በ3 ወር መንግስት ቃል አክብሮ በ3 ወር ይህን ቦታ አልምቶታል። እኛም ወደ ሄድንበት መርጠን ወደ ገባንበት ፋኔል ነው የሄድነውና ይህ ለውጥ ደግሞ ከ3 ወር በኋላ መጥቼ ሳየው እውነታው ተሰርቶበታል። እንደ ዜጋ ደግሞ የሚያኮራ ነው።
በ3 ወር ውስጥ በጣም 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 ይደነቃል። በ3 ወር ውስጥ ይሄን ያህል ለውጥ ማሳየት እኔ በጣም ሁሉ ማንም ሰው ይሄ ልማት በጣም ለእኛም ደስተኛ እዛ በገባበት ቦታ እግዚአብሔር መንግስት ጥሩ ነገር ቦታ ሰጥቶ ኮንዶሚኒ ከጭቃ ቤት ወጥተን ኮንዶሚኒ ገብተን ጥሩ ቦታ
ሲሰራማ ያለው በመስኮት ወጥቻ ያለው ሌሊት ወጥቼ ጎበዞች፣ ጀግኖች በርቱ፣ ታሪክ አይረሳችሁም እላለሁ የሚሰሩትን ሰዎች። ስለዚህ ያ በውጭ ሀገር በቴሌቪዥን የምናየው አሁን ሀገራችን ላይ ሆኗል። 48 ሰዓት ሌሊት እንቅልፍ ሳይተኛ አመራሩ ጠቅላላ ዝቅ ብሎ እየሰራ አይተናል። ይሄንን የመጀመሪያ ነው ስንመለከት ማለት ነው።
እኔ መግለጽ ያቅተኛል። አሁን በነበረው በዚህ በ3 ወር ውስጥ የተሰራውን ስራ ሲታይ በጣም ደስ የሚል፣ ይበል የሚባል፣ ለወደፊት ለሀገራችን ጥሩ ተምሳሌት የሚሆን ስራ የተሰራው።
ነዋሪዎቹ ከሰፈራቸው ከመነሳታቸው በፊት ከከንቲባ አዳነች አቤቤ ጋር በነበራቸው ውይይት የሚሰራውን የልማት ስራ በፈለጉት ጊዜ መጎብኘት እንደሚችሉ ቃል ተገብቶላቸው እንደነበር ይታወሳል።